ልጅ የሚባል ታሪክ የለም።
ቆይ እሺ፣ አይደለም እንደ እያጣደፍክ እኮ ነው የምታወራው። ቀስ ብለህ አውራ እንዴ፣ ቀስ ብለህ አስረዳኝ። አልገባኝም እኮ።
እሺ፣ ምንድን ነው?
ልጅ የማነስ ልጅ የሚባል ነገር የለም።
ልጅ የሚባል ነገር የለም። እኔ እኮ በራሴ እርግጠኛ ነበርኩኝ። ፍቅር ማለት ልትረጂኝ ፍቃደኛ አልነበርሽም እንጂ።
አይደለም።
ቻችሁ ተጨንቃችሁ ለነበራችሁ ለፍቅርና ለፉአድ እንኳን ደስ አላችሁ። ደስታችን ደስታችሁ እጥፍ ድርብ ይሁን። ለማንኛውም ብዙዎቻችሁ ስትጠብቁት የነበረው እንግዲህ ፉአድ ይቅርታ እንዲጠይቃት ነበረ። ይቅርታ ብሏታል። በእንግሊዘኛ sorry፣ በአማርኛ ይቅርታ ብሎ surprise አድርገው ኬክ ቆርሰዋል ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮችም share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። እንግዲህ ለማንኛውም ዛሬ በተናገሩት ሙሉ ቪዲዮ ከተከታተላችሁት ፉአድም ይሁን ፍቅርዬ እንዲሁም ማነው ስሟ አብራ ያለችው ሁላችሁም እንግዲህ ይመስለኛል ያው ከፉአድ እንትኑን ሳየው prank የተቀናበረ ነው ማለት ይህንን ብንላት ምን ትሆናለች የሚለው ነው እኔ እንደተረዳሁትና ፍቅርን prank እያደረጋት ነው። አሁን ሌላ ተከታይ ቪዲዮ እንዳለው በእርግጠኝነት እኔ ከወዲሁ ልንገራችሁ ማለት ነው። ሁላችሁም እስከ መጨረሻው ተከታተሉና የዛሬ ቪዲዮዋቸውን እንይና ተመልሰን ሀሳብ አስተያየት እንሰጣለን። እስከ መጨረሻው ተከታተሉት የይቅርታውን ቪዲዮ።
ማለት ያው እኔ ደፍሬ መንገር አልችልም። ፍቅር ትረጅኛለች ብዬ አስባለሁ።
እኮ አሁን ለምሳሌ እሺ ቆይታም ቢሆን አይ አይደለም፣ እሱ ነው ያናደደኝን ነገር ልነግርህ
እኮ አሁን መፍትሄ የለውም እያልሽ ነው? እኮ። በቃ እኔ አሁን ስነግርሽ እኔ ልጅ የሚባል ነገር የለኝም። ልጅ ቢኖረኝም ከአንቺ ነው እና ዛሬ ግን ምንም ልልሽ አይደለም።
አጣርቼ ካልሆነ ልብ ያርፍልኝም ማርያምን።
ያው ዛሬ
የተጣላ ነው በተጨቀ ስንት ችግር እንዲህ ብዬ የማላወራው ድብርት አሳልፈን ይቅርታ ነው መሆን ያለበት። የሆነ የደስታ ሌላ ቃላት ነው መሆን የነበረበት። ምንም እንትን የለውማ መጀመሪያ ይቅርታ ተባብ
ብቻ ግን አሁን ይቅርታ እንደምታደርጊልኝ 100% እርግጠኛ ነኝ።
እኔ ይቅርታ መቼ አኮረፍኩኝ? ሲጀመር ይቅርታ እኮ ተባብለናል። አንተ እኮ ነው።
እኔ ለቤተሰቦች ብዙ ነገር ማሳወቅ ይፈልግ ልጅ የሚባል ነገር የለኝም። እኔ ልጅነት
ለማንኛውም ቪዲዮውን እንደሰማችሁት ነው። በነገራችን ላይ እኔም እንደተናገርኩት ነው prank እያደረጉን ነው ብያችሁ ነበረና እኔ ፉአድ በዚህ እድሜው አይደለም ልጅ ሊኖረው እንጃ እኔ ስሜት ይኖረዋል ብዬ አልጠብቅም ብያችሁ ነበረና እሱም እንደተናገረው ነው። እኔ ገና ወጣትነቴን ሳላጣጥመው በዚህ እድሜ ልጅ ሲኖረኝ አይከብድም ወይ ብሎ ሲል እኔ በጣም ነው የሳቅኩት። ምክንያቱም አንዳንዴ እኔ አይቼ የምናገራቸው ትክክል ሆኖ ሳገኛቸው ከቦታዬ ላይ በጣም ደስ ነው የሚለኝና አይቼ ነው የምፈርደው፣ ሳላይ አልፈርድም። እና የዛሬ የይቅርታ ቪዲዮዋቸው በጣም ደስ የሚል እንግዲህ ፉአድ እኔ አሁንም ቢሆን እኔ በፍጹም ፍቅረኛው ራሱ ብላ የመጣች እንደሌለች አሁንም እነግራቸዋለሁ። ምክንያቱም ከዚች ልጅ ጋራ ሁነው አብረው እንትን እያሉ ነው። ኢክማ ነው የምትባለው አይደል? ከኢክማ ጋራ ኢክማና ፉአድ የሆነ ምክክር አላቸው እና ፍቅርን prank እያደረጓት ነው። ገባችሁ? ማለት ትቀበላለች አትቀበልም። ሌላው ደግሞ የእንጀራ እናት ልትሆኝ ነበረ ምናምን ሲላት ማለት ነውና እኔ የተረዳኋቸው እነዚህ ልጆች ሁለቶች ተመካክረው ፍቅርን prank እያደረጓት ነው። ለማንኛውም የፉአድ prank ያው እንግዲህ እየተንዛዛም ቢሆን ወደ 30 ግን ቪዲዮዋችሁ በጣም ረዘመ። ለምን እንደሆነ አላውቅም። 39 ድግግም አንድ አይነት ቪዲዮ ደግሞ ቢያጥርልን ደስ ይለኛል። በጣም ረዘም ያለ ቪዲዮ ለእንትን ለማለት ይደብራል እና ቢያንስ ደግሞ ቪዲዮዋችሁን ለማሳጠር ሞክሩት። ያው አንድ አይነት ነው፣ ተከታታይ ነው እያወራችሁት ያለና ምንድነው ልላችሁ የመሰላችሁ የኔ ተመልካቾች የዛሬ ቪዲዮ ማለት ነው እንደተረዳሁት ሙሉውን ካያችሁት ነው። ካላያችሁት ላይገባችሁ ይችላል፣ ግን ሙሉውን እዩት። ፉአድ ፍቅርን prank እያደረጋት ነው። እቺ ጓደኛ መጣች ከቡታጅራ አጎቷን አናግራ ወንድሟን አናግራ ሂክማ ያለው እኔና ሂክማ በጣም ስራዋን አቋርጣ የሚለው ውሸት ነው። በዚህ መሀል ላይ እኔ የተረዳሁት ፉአድ ፍቅርን prank እያደረጋት ነው። ልጅ ቢኖረ ያኔ ከዚህ በፊት ህይወት እንደነበረው ተናግሯል። እሷም እንደዛው አሁን ፍቅር የምትለው ያኔ እኔ ከኔ በፊት የነበረ ነገር ችግር የለውም ግን እኔ እያማከርኩት ብትነግረኝ ለምን አልነገርከኝም ነው ፍቅር የምትለው ማለት ነው። በእርግጥ ትክክል ናትኝ። ለዚህ ነው አንዳንዴ እኔ ብዙ ጊዜ እነግራችኋለሁ፣ ህይወት ስትጀምሩ ብዙዎቻችሁ ጓደኛ ብዙ ሴቶች ድንግል የለንም ድንግል አለን ብለው እያገቡ ትዳራቸው የሚፈርስ አለ። እና ወንድ ልጅ ስትቀርቡ ያሳለፋችሁትን ታሪክ ብትናገሩ ደስ ይለኛል። ምክንያቱም ያ ታሪክ ተሸሽጎ አይቀርም። ችግር ሲደርስም ሆነ የሆነች ነገር ስህተት ሲመጣባችሁ ያ ታሪካችሁ እንደሚታወቅ ማለት ነው። እና ሸውዳችሁ ዋሽታችሁ ከመግባት እውነቱን ተናግራችሁ ከመሸበት ማደር ማለት ነው። እና ብዙዎቻችሁ ድንግል አለን ብለው ይዳሩና ትዳር ይመሰርትና ከዛ እንትን ሲባል የሰርጉ ቀን ያ ነገር ሲፈለግ ያ ነገር አይገኝም። ከዛ በኋላ ምንድነው ሲባል ማዲጋ ተሸክሜ አረብ ሀገር 4 ዓመት 5 ዓመት ደረጅ ነው የወሰደው። በፍጹም እናንተ ካልፈለጋችሁት ወንድ ጋር እየሄዳችሁ እየተጋደማችሁ ለማንም ወንድ እየሰጣችሁ መጨረሻ ላይ ስበብ ታደርጋላችሁ። 40 ዓመት 50 ዓመትም ቢሆናችሁ ምንም ካልሆነ የትም አይሄድም፣ ቦታውን አይለቅም ማለት ነው። እና እንደዛ እየተባሉ ብዙ ልጆች ትዳራቸው የፈረሰ አውቃለሁ። እኔ አታ ቲክቶክ ላይ ራሱ ሲጠይቁ ብዙ ሴቶች ሰምቻለሁና ብለው ካገባት እንኳን ከዋሸችው እንዲፈታት ራሱ ይገደዳል ማለት ነው። ስለዚህ አትዋሹ፣ እውነቱን ተናግራችሁ ከመሸበት ማደር። እና ፉአድ የተረዳ ያልተረዳችሁት እሱ prank ፍቅርን እያደረጋት እንጂ በፍጹም ልጅ እንደሌለው እኔ ራሱ አራት ነጥብ ነግሬያችሁ ነበር ማለት ነው። ምክንያቱም ገና ወጣት ልጅ ነው። እንዴት ነው ያኔ በዛ ሰዓት ፍቅር እንደ ማንኛውም ፍቅረኛ ስትይዙ መቼም አልፋችሁ ሌላ ቦታ ላይ ግንኙነት አትፈጥሩም። ግን እንደ ማንኛውም ስልክ ልትጀናጀኑ ትችላላችሁ፣ ልታወሩ ትችላላችሁ። የከንፈር ወዳጅ ሊሆን ይችላል እንጂ እኔ እንጃ ማንም ቢሆን በዚህ እድሜው ጭንን ከፍቶ የሚሰጥ ይኖራል ብዬ አላስብም። እና እንደተናገረውም እሱ እኔ ገና ወጣት ነኝ ልጅ የለኝም ነው ያለ። ሌላው ጭቅጭቃቸው ደግሞ ፍቅር በአካል ላግኛት ነው። ፉአድ ደግሞ በአካል ተገናኝታችሁ ብትደባደቡስ ግን ይመስለኛል በፉአድ ቪዲዮ የዩቲዩብ ቻናሉ ይቺ ልጅ ተብላ የተባለችው ልጅ የፉአድ ጓደኛ መጣች የተባለችው ልጅ ትቀርብና ከዛ በኋላ prank እያደረጓት እንደሆነ እንድትናገር ነው። በስልክም አልደወሉም አላወራትም። ልደውልልሽ እሷ የምትፈልግ በአካል እንድታወራት ነው። ፉአድ ደግሞ ወይ አይደውልም፣ እያራዘመው ደቂቃው ሄደ። አሁንም ቢሆን ይህ ነገር prank ነው፣ እየዋሹን ነው። ግን ፍቅር ደግሞ ያው ተረድታ እንግዲህ እሱም ስለደበቅኩሽ በጣም ይቅርታ ብሎ የይቅርታ ኬኮችንም የይቅርታ ምናምኖችንም ጥርቅምቅምቅም አድርገው ከሂክማ ጋራ ተገናኝተዋል ማለት ነው። ፍቅርዬ እንኳን ደስ አለሽ። በቃ እውነቱን በነገራችን ላይ እውነቱን ሰምቶ ከመሸበት ማደር ነገ ነገ ወዲያ እያሉ ከማራዘም እውነቱን እየተነጋገራችሁ ችግራችሁን እየተፈታታችሁ ያንቺም የእሱንም ችግር እየተነጋገራችሁ ይሆነናል፣ ይመቸናል ባላችሁበት ቀጥሉ። ግን አትከፋፉ። ማለት እሱ የአንቺ ፍቅር ያለሽ እሱ የእሱ ፍቅር ያላችሁ በምክክር የሚሆን ነገር ነው። አንቺ ያለ እሱ ስለማትደምቂ እሱ ያለ አንቺ አይተሸዋል። ያን ያህል ተኮራርፈን ያን ያህል መንገድ ሂደን ያልሽበት ቪዲዮ ትዝ ሲለኝ ማለት ነው። በጣም ስትቆጪ ይደብርሻል። አታ ቪዲዮ ራሱ ካሜራው ራሱ ጥርት ብለሽ አትወጭም አንቺ ስትቆጪ ማለት ነውና ሲከፋሽ ራሱ ስትስቂ ነው። አታ ዩቲዩብ እይታው ራሱ በጣም ደስ የሚለው ፈገግታ ሲኖርሽ ደስ ስትስቂ ስትጫወች ራሱ ቀረጻው ራሱ በራሱ በጣም ደስ ያኔ ተመልካች ራሱ በደንብ አድርጎ ያየዋል። ግን ስታኮርፊ ስትቆጪ እነዛችሁ ፊትሽ አንድ ያን ዝብዝፍ ስታደርጊያት ሁሉም ዩቲዩብ ያዝናልና እኔ እንደተረዳውሽ ያው የዋህና ግልጽነትሽ ነው። ያው እንዲሸሽግሽ የማትፈልጊ እኔ ስለ ችግሬን እንደማዋይ ሁሉ አንተም ያለብን ችግር ንገረኝ በቶሎ ሳታረዝመው ነው ከሰው ከምትሰማ። በነገራችን ላይ አንድ ሰው የምትወዱት ሰው ከሌላ ሰው ከምትሰሙ ችግሩን ቀጥታ ሙሉ ለሙሉ ከልጁ ብትሰሙ ይቀለዋል። አሁን ፍቅር ከሌላ ሰው ከምትሰማ ያለበትን ችግር ያሳለፈውን ታሪክ ሙሉ ለሙሉ ከሱ መስማት ነው የምትፈልግ እኔ እንደተረዳዋት። ስለዚህ ብዙዎቻችሁ አሁንም እንደምነግራችሁ በቃ ውሸት ውሸት ለማንም ቦታ እንደሌለው ማለት የነበራችሁበትንም አሁንም የምትቆሙበትን ቦታ ያበላሽባችኋል። ስለዚህ ለእውነት መቆም አለባችሁ፣ ለእውነት ማውራት አለባችሁ። ምንንም አትሸውዱ። በውሸት ዓለም ምንም ጥሩ ነገር አይገኝም። በድጋሜ እንኳን ደስ አላችሁ የኔ ፈንድሻዎች፣ የኔ ፍንድሽ ዲሾች። እንጠብቃለን ጥሩ ጥሩ ቪዲዮ። ቪዲዮአችሁ ግን እንዳይረዝም ያው ተመልካች comment አስቀምጡ። ያኔ ከ25 ደቂቃ ከ20 ደቂቃ ቢበልጥ ትርጉም የለውም። እጥር ምጥን ያለው ደስ ይላል። ያኔ ደግሞ በፉአድ ዩቲዩብ ቻናል ደግሞ ነገ የሚለቀቀው እንግዲህ የፉአድ የድሮ ፍቅረኛዋን ለማየት ተዘጋጁ። እሺ እንዳትዘጋጁ፣ prank ነው ይህ ነገር፣ prank ስለሆነ በፍጹም አሁንም እንዳታምኑ። ፍቅርን ነው prank ያደረጓት። እንግዲህ ያቺ ልጅ ደግሞ ዘመድ ሁና ነው ታውቂያታለሽ ነው እያላት ያለ፣ በስልክ በድምፅ ታውቂያታለሽ እያላት ነው። ስለዚህ አሁንም ድጋሜ prank ስለሆነ ምንም አላምናችሁም። ከዚህ በኋላ እናንተን በቃ እየሸወዳችሁን ስለሆነ አሁንማ መጥፎ ቃል መናገር አያስፈልግም እና እንኳን ደስ አላችሁ ብዬ ቪዲዮ ለመስራት ነው ተመልካቾቼ። እንግዲህ ወደ 24,000 subscribe አስገቡ፣ ትንሽ ነው የቀረ። የዛሬ የነበረ ቪዲዮ በዚህ ቋጫለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ከምባው ከጽልመት ጉራ ብወት ከጉድባ